የዛሬው መድረክ ለእኔ በጣም ከባድ ነው። እስከ ዛሬ ከገጠሙኝ መድረኮች ከባዱ ይሄ ነው። ከመምህር ፋንታሁን ዋቄና ከሱራፌል ቀጥሎ መምጣት እጅግ እጅግ የሚፈትን ነው ለእኔ። አገር ምን ትሻለች ለሚለው ለዚህ መድረክ አዘጋጆቹ ሲያነጋግሩኝ ወይም ሲጋብዙኝ በመጀመሪያ ያሰብኩት የምዕራቡ ዓለም ለአዳጊ ሀገሮች ስለሚጽፈው ማዘዣ፣ prescription ስለሚባለው፣ አንድ ሐኪም ለታማሚ መፍትሄ ነው ብሎ ስለሚሰጠው ማዘዣ እና ያን ማዘዣ የማይከተል አዳጊ ሀገር ስለሚከተለው መዘዝ እና እኛ ስለዚህ ጉዳይ ልንሰጠው ስለሚገባ መልስ ላወራ በጣም አሰብኩኝ። እና እዚህ ጉዳይ ላይ በጣም contemplate እያረኩ፣ እያሰብኩ፣ እያሰላሰልኩ እንዴት ባቀርበው ይሻላል። ቅድም መምህር ፋንታሁን እንዳሉት መድረክ ላይ ሲወጣ ሁሉ ነገር አይወራም እና ጣፍጦ አጥሮ ቁም ነገር ሆኖ እንዲደርስ እንዴት ላቅርበው እያልኩ በጣም የምወደው አንድ ወዳጅ አለኝ፣ የፊልም ሙያተኛ ነው። ከእሱ ጋር ወቅታዊ ስለሆኑ ጉዳዮች እንደዚህ እንደዚህ ስንነጋገር ስለ ግለሰቦች፣ ስለ ምርጫ ተወዳዳሪዎች፣ ስለ ጠባያቸው፣ ስለ ቁመናቸው፣ ስላላቸው ማህበራዊ ተዋጽኦ እንደዚህ ስናወራ ይሄ ጓደኛዬ character expensive ነው የሚል ቃል ካፉ ወጣ። በጣም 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 የሚገርም ባህሪ ወይም ሰናይት፣ virtue የምንለው ማለት ነው፣ ውድ ነው የሚል ቃል ወጣና ቅድም የነገርኳችሁን ያሰብኩትን ተውኩና አገር የምትሻው ሰናይት ነው አልኩኝ። Virtue፣ character፣ ምግባር፣ ስነ ምግባር፣ ሞራል ነው አልኩኝ እና ይሄው እናንተ ፊት ቆምኩኝ እላችኋለሁ። ሀገር የምትፈልገው ብዙ ነው። ሀገር ጀግና ትፈልጋለች። ህልመኛ ወይም አላሚ ትፈልጋለች። አሳቢ አሰላሳይ ትፈልጋለች። ጠንካራ ሰራተኛ፣ ባለጸጋ፣ ምሁር፣ ትሁት፣ መካሪ ወዘተ ያስፈልጋታል ወይም ትፈልጋለች። ሀገር ስነ ጽሁፍ፣ ፍልስፍና፣ ስነ ስዕል፣ ሙዚቃ፣ ነገረ መለኮታዊ እውቀት፣ ፍልስፍናዊ ሀተታዎች፣ ማህበራዊና ኢኮኖሚያዊ ትምህርቶች ወይም በጥቅሉ እነዚህ ጉዳዮች ሁሉ ሲጠቀለሉ የቃል፣ የቁጥርና የምስል ጥንቅቅ ያለ እውቀት ያስፈልጋታል። እነዚህንም ጉዳዮች የሚያውቁ፣ በእነዚህ ጉዳዮች የተካኑ ሙያተኞችም ያስፈልጓታል። ሀገር የምትፈልገው የትየለሌ ጉዳይ አለ። እነዚህ ዝርዝር ጉዳዮች ግን ረብህ ወይም ረብ የሚኖራቸው ወይም ማሰሪያ ገመዳቸው ወይም በቅጡ የሚተዳደሩበት ደንብና ስርዓት ጠባይ፣ ሞራላዊ ቁመና፣ በፈረንጅ አፍ character ወይም ሰናይት ወይም virtue ይባላል። ሀገር የምትፈልጋቸው ዝርዝር ጉዳዮች መልካቸውን የሚቀዳጁት በሚቀረጽላቸው ሞራላዊ እሴቶች ወይም ሰናያት፣ virtues ነው። በዚህ ጊዜ ሀገር የቸገራት ሞራል ወይም ሰናይት ይመስለኛል። ሰናይት ምንድን ነው? ወይም virtue ምንድን ነው? እንግዲህ የመዝገበ ቃላት ትርጓሜው ተሰነየ፣ ተጌጠ፣ ተሸለመ፣ ተበጃጀ፣ ስኑይ ሆነ፣ ያማረ፣ የተዋበ፣ ውብ ሆነ፣ ረቀቀ፣ መጠቀ የሚል ብዙ ጉዳይ ይይዛል። እንግዲህ ስነ ጥበብ፣ ስነ ውበት የምንለው ሁሉ ከዚህ ነው generate የሚያደርገው፣ የሚፈልቀው። ሰናይ፣ ሰናይት፣ ሰናያን፣ ሰናይት ማለት ውብ፣ ደግ፣ በጎ፣ ቅን፣ ደስ የሚያሰኝ ለመልክና ለጠባይ የሚል ነው። በአጠቃላይ ሰናይት ወይም virtue የሞራል ልህቀት ወይም high moral standard ማለት ነው። የመገለጫዎቹ ዝርዝር ብዙ ነው። ከብዙ በጥቂቱ ጀግንነት፣ ወኔ፣ ልበሙሉነት፣ የማማከል ክሂል፣ ሀሳብን ማማከል ያስፈልጋል። ቅድም መምህር እንዳሉት በሰዎች መካከል ያለን ልዩነት ማማከል ያስፈልጋል፣ ማሸማገል ያስፈልጋል። እንደ ጠባዩ እንዲኖር መፍቀድ ያስፈልጋል። በቅጡ መሆን፣ ቅጥ ማጣት በዚህ ወገን አለ። በቅጥ መሆን virtue ነው። ነጻነት፣ ሞገስ፣ charisma የምንለው፣ ወግ አዋቂነት፣ ምህረት ማድረግ የጀግና ጠባይ ነው። ምህረት ማድረግ፣ ልግስና፣ ከፍ ያለ ህልም ባለቤት መሆን፣ ኩሩነት፣ ትዕግስት፣ እርጋታ፣ ወንድማማችነት ወይም የማህበራዊ ተግባቦት ክህሎት ናቸው። ከብዙ በጥቂቱ የተዘረዘሩት እኒህ ሰናያት በአንድ ሰው ወይም ማህበረሰብ ተስማምተውና ተመጣጥነው ሲገኙ ግለሰብ ወይም ማህበረሰብ ሰናይ መልክ፣ ቁመና፣ ያኗኗር ፈሊጥ ይኖረዋል። ሀገርም የምትፈልገውን ታገኛለች። እንዲህ ሲሆን ማለት ነው። በኖህ መርከብ ዓለም ለዘር እንዲተርፍ ከዘር ሁሉ ጥንድ ጥንድ ሆነው ፍጥረታት ሲሳፈሩ ዓለም ለዘር የተረፈው ፍጥረታቱ ጠባያቸው መለያየቱ ሳያጣላቸው በአንድ መርከብ ማደር ስለቻሉ ነው። የሰናያት መሳካት መመጣጠንና በአንድ ማደርም ለአንድ ግለሰብ መልከ ቀና መሆን ብሎም ለሀገር መጽናትና ጠንካራ ሀገረ መንግስት መመስረት ቁልፍ ጉዳይ ነው እላለሁ። በትምህርት ስርዓታችንም ሆነ በዘወትራዊ የህይወት እንቅስቃሴያችን ከሰናያት አንዱ ቢጓደል ወይም ባይመጣጠኑ ጤናማ ማህበረሰባዊ ቁመና አይኖረንም። ልክ እንዳሁኑ ማለት ነው። ሁሉ መተባበር፣ ሁሉ መተጋገዝ ያስፈልገዋል። ቅድም በሙዚቃው እንደተሰጠው ምሳሌ ማለት ነው። ነጋድራስ ገብረ ሕይወት ባይከዳኝ መንግስትና የሕዝብ አስተዳደር በተሰኘው መጽሐፋቸው ሕዝቦችን ሁሉ የሚፈጥር አንድ አምላክ ነው ይላሉ። ይሄም አምላክ የምንለው የሕዝቦች ፈጣሪ ሕዝቦችን ሁሉ ትክክል አድርጎ ፈጥሮ ላኗኗራቸውና ለልማታቸው የሚያስፈልጋቸውን ነገር ሁሉ ከሙሉ ፈቃድና ስልጣን ጋር በእጃቸው ሰጥቷቸዋል ይላሉ። ስለዚህ ማናቸውም ሕዝብ ቢለማም ቢጠፋም በገዛ እጁ ነው። ሕዝብ የሚጠፋበት አንዳንድ ጊዜ ምክንያት ቢገኝ ያውም ምክንያት በአንዳንድ ሰው ቢመካኝ ነገሩ ትክክል አይሆንም። የልማትን መንገድ ለማግኘት የሚጥሩ ሕዝብ ቢገኝ በአንዳንድ ክፉ ሰው ምክንያት ሊጠፋ አይችልም። እንዲሁም ደግሞ የልማትን መንገድ ለማግኘት የማይጣጣር ሕዝብ በአንዳንድ ደህና ሰው ኃይል ልማት ሊያገኝ ወይም ሊገኝ አይችልም በማለት ያጠናቅቃሉ። ማህበረሰብ በተባበረ፣ በተደራጀና በተቀናጀ ሰናያት virtues ካልበረታ የምንፈልገውን ሁለንተናዊ ለውጥ አናገኝም። ለምን ቢሉ አንዱ ሰናይ የሰራውን አንዱ እኩይ ያፈርሰዋልና በዚህም ሰበብ የማንወጣው አዙሪት ውስጥ ይጥለናልና ነው። የበረታ ጨካኝ ወይም እኩይ የመጣ እንደሆነ ደግሞ ከናካቴው ከዜሮ ያስጀምረናል። መተባበር፣ አብሮነት፣ ወንድማማችነት ምርጫ ሳይሆን ግዴታችን ይሆናል። ማሾና ዴልዋዩ የተባሉ ሰው እውነት ይላሉ። እውነት መስታወት ፊት ሲቆም ወይም ስትቆም ሰናይት መልኩን ወይም መልኳን ትገልጻለች ይላሉ። ወኔ courage የምንለው መልኩን ሲያይ በዛው መስታወት ማለት ነው፣ እምነት ይገለጣል ይላሉ። ለጋስነት መስታወት ፊት ሲቆም ፍቅር ተግ ይላል። ትፍስህት ደግሞ በተራው መስታወት ፊት ሲቆም ሰላም ተጨባጭ ይሆናል። ሀገር የምትገለገለው በተሰናሰሉ ሰናያት ነው። ጊዜውን ያማከለ አንድ ምሳሌ እንጥቀስ። ወቅቱ የምርጫ ነው። ስንመርጥ ማን ምን የተሻለ ሀሳብ አለው ብለን ነው። የመረጠልንንስ የመጓዣ መንገድ እንዴት እንደሚገባ ስራ ላይ ያውለዋል ወዘተ በማለት ነው። ይህን ስንል የሚከተለውን የሰናይት ወይም virtue ብያኔ መጠየቃችን ነው። ሰናይት virtue አንድን ጉዳይ ወይም ተግባር አሳክቶና አሳምሮ መፈጸም ማለት ነው። ሰናይት ሆኖ መገኘት ብቻ ሳይሆን ማስገኘትንም ይጨምራል። ሰናይት ባስገኘው ተግባር ወይም ጉዳይ ውስጥ ግዘፍ ስለሚነሳ ተጨባጭነት ያገኛል። እንደ ሜዳሊያ፣ እንደ ጥብጣብ፣ እንደ ልብስ ጌጣጌጥ ከውጭ የሚለጠፍ አይደለም ማለት ነው። ሰርቶ መከወንን የመከወኛውንም ስልት ይጨምራል ማለት ነው። ስንመርጥ አውቀንም ይሁን ያለ እውቀት ይህን ጥቅል ጉዳይ ማንሳታችን አይቀርም። ይህንን ጠንቅቀን ቆጥረን ላይሆን ይችላል። ግን በተፈጥሮ ወደ አንድ ጉዳይ እጃችንን ስንሰነዝር እነዚህን ጉዳዮች ተግባራዊ እያደረግን ነው ማለት ነው። ሰናያት የመምረጫም እሴቶቻችን ናቸው። ምርጫ ስንል ተመራጮችን ማንሳታችን አይቀርም። የምንመርጠው ሰናያት የተሳኩለትን እንጂ የሃይማኖት መልክ ይዘው ነገር ግን ታላቁን ቤተ መቅደስ ሰውን በሴራ በማፍረስ በጉልህ ለመታየት የሚደክሙትን አይደለም። ንፍገት ባህሪያቸው ሆኖ በአንደበታቸው ለምለም እንጀራ ለመሰሉ ወይም ለሚመስሉ አይደለም። በደካሞች ታጅበው ገናና ለመሆን ወይም ለመምሰል ለሚጥሩ አይደለም። ያላቸው ለማይታያቸው፣ ያላቸው ለማይታያቸው፣ የሰው በረከት ለሚያስደነግጣቸው አይደለም። መምረጫችን ሰናያት ናቸው። አገርም የምትፈልገው ሰናይት ነው። ልዑል ራስ ካሳ ኃይሉ ፍኖተ አእምሮ የእውቀት ጎዳና በተሰኘ ድርሳናቸው ውስጥ ሰው በተሰጠው አእምሮ ነዋሪ ስራ ሊሰራበት ይገባልና ጀግና መሳሪያ ተቀብሎ ሳይዋጋ ቢቀር እንዲቀጣ፣ እግዚአብሔር የሰጠውን አእምሮ ለሰው ጥቅም የሚረዳ ሆኖለት በአእምሮ ስራ ሳይሰራበት ቢቀር በወንጌል የተነገረው የጌታውን ወርቅ በቀበረው ላይ የተፈረደው እንዳይደርስብን በሚቻለኝ እውቀት የተፈጥሮ ወንድሞቼን በምክር ማዳን የሚያስፈልግ ቢመስለኝ ለእኔም ማስታወሻ ይሆን ዘንድ ለወንድሞቼም መምከሪያ ይሆን ዘንድ ይሄንን መጽሐፍ መጻፍ ጀመርኩ ይላሉ።
ይህ አባባል virtue ማጌጫና መዘነጫ ብቻ ሳይሆን መከወኛና ጥንቅቅ ጥንቅቅ አድርጎ መፈጸምን ይጨምራል። ስለዚህ ሀገር የምትሻው ሰናይት ነው እንላለን። በመግቢያዬ እንደተናገርኩት ሰናይት ብዙ ዝርዝር ጉዳይ የያዘ፣ ዓለማቱንና ምልአቱን አርግቶ ለማቆየት የሚያስችል ታላቅ ቁም ነገር ነው። ሰናይት በውስጡ በያዛቸው በርካታ ቅንጣቶች ተዋቅሮ ሀገርን ብሎም አህጉርን መልከቀና የሚያደርግ በብቃት የመከወኛ ስልት በመሆኑ ደግሞ የውጤታማነትና የባለጸግነት መሰረት ይሆናል። የሰናይት አንዱ ቅንጣት የሆነውን ትህትናን በጥቂቱ እንመልከተው። እንደምታውቁት ብዙ ነው እንግዲህ፣ በሰናይት ውስጥ ብዙ ጉዳይ አለ። ግን አንዷን እንኳ ቅንጣት ቢወስዷት ብዙ ቁም ነገር አላት። ባለን ሰብአዊ ጠባይና ባለን ባህል እንደምታውቁት ትህትና እጅግ አስፈላጊ እሴት ነው። በተቃራኒው ትህትናን ዝቅ አድርጎ የመመልከት ባህልም በመሃላችን ይንሸራሸራል። ነገር ግን ትህትና ይሄ አውሬያዊ ጠባያችንን የማለዘብ እና የመግራት ትልቅ ጉልበት ያለው፣ ተሸናፊ የሚያስመስል ትልቅ ኃይል ነው። ትህትና ምን ይፈይዳል ቢሉ በፍርሃት የተጨቆነን የሰው ልጆች ሁሉ ስጦታ ይገልጣል። በጣም ይሄ የሚጠና፣ የተጠና፣ ሰዎች የተስማሙበት፣ ቅዱሳት መጽሐፍም የመሰከሩለት እውነት ነው። ራሳችንን እንድንሆን እድል ይሰጣል። ያለ አቅማችን እንዳንጠራራ ከራሳችን ጋር እውቀት እንዲኖረን ከራሳችን ጋር ያለማምደናል። ሰብአዊነትን ያፋፋል፣ ያሳድጋል። ትሁት ለመሆን ምን ይደረግ ወይም ምን እናድርግ የተባለ እንደሆነ ሰብአዊ ጠባያችንን መቀበል፣ በኃይልና በስልጣን ለዘላለም አለመኖራችንን ማወቅ፣ መዋቲነት፣ በተለይ መዋቲነትን መረዳት፣ በጊዜና በቦታ የተሰፈረን መሆናችንን ማወቅ፣ አስተውሎና ለራስ የሚገባ ርኅራሄ ማድረግ ይጠይቃል። በትህትና ውስጥ ይሄንን mindfulness እና self compassion የሚባለውንም ይጨምራል። ለሌላው ዝም ብሎ መማገድን ብቻ አይጠይቅም። ምክንያቱም ራስ የምንለው ራስ ራሳችን የሰራነው ስላይደለ፣ በራሳችን ላይ እንኳን ስልጣን ስለሌለን፣ ስለዚህ ደግነት አድራጊውንም ይጨምራል ማለት ነው። ሌላው በዚህ ስር አመስጋኝነት አለ። ተመጋጋቢ ጉዳዮች ናቸው። ይሄ ትህትና የሚባለው ግን በጥቅሉ ሶስት መሰረታዊ ነጥቦች አሉት። ምሁራዊ ትህትና የሚባለው ነው። የቱንም ያህል እንወቅ፣ አንደኛው የቱንም ያህል እንወቅ እንመርምር፣ ከእውቀት ከፍለን እንደምናውቅ ማወቅ። ይህንን ካወቅን ከሌሎች የመማር እድል እናገኛለን። ከሌሎች መማር ከቻልን እንሰለጥናለን ማለት ነው። በዚህም ጥበበኝነትን እንካናለን። ሌላው ግብረ ገባዊ ትህትና moral humility የሚባለው ነው። የቱንም ያህል በግብረ ገብ የታነጽን፣ በጠባይ የተመሰገንን፣ በሰናያት ያበብን ብንሆን ወቅታዊ ሁኔታዎች ከኛ ፈቃድና ሁኔታ ውጪ የሆኑ አንዳች ሕይወታዊ ተፈጥሯዊ ጉዳይ ከመስመራችን ሊያወጣን የሚችል ፍጥረቶች መሆናችንን አውቀን ግብዝ እንዳንሆን ይረዳናል ማለት ነው። ልክ የዛ የግብዙን ሰው ጸሎት ማሰብ። ሌላው personal humility የሚባለው ነው። ይህ ትልቅ ቁም ነገር የተሸከመው ሀሳብ ስለ ራስ ድልና ገድል አለመመስከር ነው። ድሉንና ገድሉን የተጠቀሙበት እንዲሉት መፍቀድ ማለት ነው።
እንግዲህ ሰናያት የሚባለው ጉዳይ ከያዘው ብዙ ጉዳይ አንዷን ጉዳይ እንኳን ቢያነሷት መዓት ነገር አላት። ስለዚህ ሀገር የምትፈልገው ሰናይት ነው። በዚህ ቅንጣት ላይ ከላይ የጠቀስኳቸውን ወኔን፣ ክብርን፣ ጀግንነትን፣ ነጻነትን፣ በቅጡ መሆንን ወዘተ ጨምሩበት። የለማ የሰማ ማህበረሰብ ያመጣል። የላመ የጣመ ይመግባል። ሀገር የምትሻው ሰናይት ነው። ሰናይት እጅግ ውድ በመሆኑ ባለጠጎች በወርቅና በብር ኃይል አይገዙትም። በጣም የሚገርማችሁ ባለጠጎች በብር፣ በወርቅ፣ በአልማዝ፣ በእንቁ አይገዙትም። በጣም ውድ ነው። ሀያላን ነገስታት በስልጣናቸው ስፋትና ጉልበት አያገኙትም። ሰማይ ቢቧጥጡ ምድርን ቢጋልቡ ሰናይትን አያገኙትም። ጥበበኞች በብልጣብልጥነትና በቀመር ገንዘብ አያደርጉትም። ይልቁኑ ለመማር የፈቀዱ፣ ሰውነታቸውን የተረዱ ይቀዳጁታል። ድሆችም ስለ ደኸዩ በችሮታ አይሰጣቸውም። ዛሬ ቤት ያፈራውን ምሁር፣ ፖለቲከኛ፣ ዳኛ፣ ሃይማኖተኛ በሰናያት ቢመዝኑት ቀሎ ሳይገኝ አይቀርም። ከዚህ የተነሳ ሰናይት ሀገር የምትሻው ጉዳይ መሆኑ የሚያጠያይቅ አይመስለኝም። በጣም አመሰግናለሁ።